ሰላም ሰላም፣ እንዴት ናችሁልኝ? ሊሊ ነኝ። ዛሬም ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁኝ። ይሄ ቪዲዮ እንግዲህ የሚሆነው እንዴት አድርገን በአጭር ሰዓት በተፈጥሯዊ በሆነ ነገር clean የሆነ የጸጉር style እንደምንሰራ ነው። ይሄ የጸጉር style ሰዓት ብዙ ለሌላችሁ እና በአጭር ጊዜ የጸጉራችሁን style ለመቀየር ለምትፈልጉ እና ጸጉራችሁን ተፈጥሯዊ በሆነ ነገር treat ማድረግ ለምትፈልጉ ነው። ለዚህ የጸጉር style የሚያስፈልጉ ነገሮች በጣም ጥቂት ናቸው። እነሱም ማበጠሪያ፣ ሙሽጥ፣ የጸጉር ማስያዣ፣ የጸጉር ዶናት፣ ቅባትና በመጨረሻም ጸጉራችንን የምናስይዝበት የተልባ ጄል ነው። እንደዚህ አይነት የጸጉር style ኦች ማድረግ ስፈልግ ሁሌ የምጠቀመው የተልባ ጄል ነው። ምክንያቱም ተልባ ያው ተፈጥሯዊ ነው፣ ምንም አይነት ኬሚካል የለውም እና ጸጉራችንን ቆንጆ አድርገን ራሱ አሲዘን ማለት ነው በተልባ በዛውም ማለት ነው ጸጉራችንን treat እናደርገዋለን። ለማንኛውም ያው የምንጀምረው በታጠበና blow dry በተደረገ ጸጉር ነው፣ በደረቀ ጸጉር እና መሀል ለመሀል አካፍዬ ያው ትንሽ ትንሽ እያደረግኩኝ ማለት ነው ጄሉን እየቀባሁኝ አበጥረዋለሁኝ ማለት ነው። መጀመሪያ ማበጥረው በሙሽጥ ነው። ምክንያቱም የተያያዙ ነገሮች ካሉ እንዳያሳምመኝ መጀመሪያ ያው ጄሉን እየቀባሁኝ ከዛ በሙሽጥ ነው ማስተካክለው ማለት ነው። በነገራችን ላይ እንደዚህ በተልባ ጸጉሬን ሳሲዝ ምን ትዝ እንዳለኝ ታውቃላችሁ? እኔ በ14 አመቴ ነው ተልባ መጠቀም የጀመርኩት ማለት ነው። ያው ገና ልጅ እያለሁኝ ማለት ነው። እና ድሮም ማለት ነው እንደዚህ አይነት ወደ ኋላ ሳሲዝ ወይንም ደግሞ ፍሪዝ ራሱ ሳደርግ ተልባ ነበረ ማደርገውና አሁን ትዝ ሲለኝ በቃ ደስ ይለኛል። የዛን ጊዜ በጣም ነው የሚያስታውሰኝ። የዛኔ ያው ልጆች ነን፣ ይሄ ጄል ሱቅ የሚሸጥ ጄል የኬሚካል ጄሉን ማለት ነው መግዛት ስለማንችል ማለት ነው ቤት ውስጥ ባገኘነው ነገር በቃ ድምቅ ብለን ራሳችንን ቆንጆ አድርገን እንወጣ ነበርና የዛኔ ያው ያንን ነገር መግዛት ስለማንችል ነው ተልባ የምንጠቀመው የነበረው። አሁን ግን ያው የተልባ ጥቅሙ ስለገባኝ ማለት ነው ጄል መጠቀም ስለማልፈልግ ነው ያው የተልባ ጄል የምጠቀመውና እግዚአብሔር ይመስገን ደስ ይላል። እና ሁሌ እንደዚህ በተልባ ጸጉሬን ሳሲዝ ማለት ነው እንደዚህ አይነት ትዝታ ይመጣብኛል እና ደስ የሚል የልጅነት ጊዜ ነውና ያ በጣም ደስ ይለኛል። በመጨረሻም ያው አበጥሬ ስጨርስ ማለት ነው ከኋላ ኩፍ ነገር ያለውን ማለት ነው እንደ አዲስ ፈትቼ በስነ ስርዓት አበጥሬ ደግሜ አስይዘዋለሁ ማለት ነው። የሁለተኛውን ዙር ግን ማለት ነው እንደምታዩት የጥርስ ብሩሽ አዲስ ለጸጉሬ ብቻ የምጠቀመው የጥርስ ብሩሽ አለ። በጣም ነው የምመክራችሁ። በጣም በቃ በደንብ ልጥፍ እንዲል ያደርገዋል ማለት ነው። የጥርስ ብሩሽ ስትጠቀሙ በደንብ ነው በቃ እስከ ውስጥ ድረስ ገብቶ ሁሉንም ነው ቀጥ የሚያደርግላችሁና የጥርስ ብሩሽ እመክራችኋለሁ በዚህ አጋጣሚ። እና ያው በጥርሱ ብሩሽ ሁለተኛ ዙር በደንብ ከለጠፍኩኝ በኋላ baby hair ኤንም በዛው ነው ማስተካክለው ማለት ነው። ከዛ በመጨረሻ ያላሳየኋችሁ ነገር ቢኖር መጨረሻ ላይ ጭቃ ቅባት ካላችሁ ጭቃ ቅባት ትቀቡታላችሁ መጨረሻ ላይ ማለት ነው፣ አስተካክላችሁ ከጨረሳችሁ በኋላ፣ ወይንም ደግሞ ፈሳሽ ቅባትም ከሆነ ፈሳሽ ቅባት ትቀቡታላችሁ። ጠዋት ስታድሩ ይሄ ነጭ ነጭ የሚሆነው ነገር እንዳይሆንባችሁ ማለት ነው። እኔ ሁሌ የማደርገው ማለት ነው አንድ ቀን ቀድሜ ነው ያው ልተኛ ስል ማለት ነው አስተካክየው የማድረው እና በራሱ በንፋስ ደርቆ ያድርልኛል። እና እንደዚህ ቆንጆ አድርጌ ካስተካከልኩት በኋላ ማለት ነው የኋላውን አሲዝና መጀመሪያ ለስላሳ ሻሽ አስርበታለሁኝ። ከዛ በኋላ normal ሻሽ አስሬበት እተኛለሁኝ ማለት ነው። ይሄ እንግዲህ በንጋታው ነው። እንደምታዩት ካለምንም ችግር በራሱ ደርቋል እና እንደምታዩት ምንም ነጭ ነገር የሚባል ነገር የለውም። በጣም ነው የሚያምረው። በተልባ የተያዘ ራሱ አይመስልም። በመቀጠል እንግዲህ እንደምታዩት የጸጉር ዶናቱን መሀከል ላይ ካስገባሁኝ በኋላ ጸጉሬን በምታዩት መንገድ ማለት ነው እያዞርኩኝ ዶናት ውስጥ እወሽቀዋለሁኝ ማለት ነው። ከዛም በኋላ በጸጉር ማስያዣ አስይዘዋለሁ። ከዛ በደንብ ቆንጆ ክቡን እንዲስተካከል አድርጌ አስተካክለዋለሁኝ። ከዛም በመጨረሻ በሚያማምሩ የጸጉር ጌጦች አሳምረዋለሁኝ ማለት ነው። እንደምታዩት በጣም የሚያምር ጸጉር ሆኗል። በእውነት ነው የምነግራችሁ። በጣም የሆነ clean የሆነ look ከፈለጋችሁ ይህንን እመክራችኋለሁ። እንደዚህ አድርጋችሁ በቀላሉ ብዙ ነገር የማይጠይቃችሁ ነው እና እንደዚህ አድርጋችሁ ማስያዝ ትችላላችሁ። እንግዲህ ቪዲዮውን እስካሁን ድረስ ከተከታተላችሁ በጣም ነው የማመሰግነው። Subscribe ሳታደርጉ እስካሁን ድረስ የምታዩ ካላችሁ እዚች ጋር ቆም ብላችሁ እስኪ subscribe አድርጉ፣ የሊሊ ቤተሰብ ይሁኑ። በተረፈ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። መልካም ጊዜ።